بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ትምህርታችን የሆነው ፍቅህ ይሆናል። የዛሬ ፍቅህ ትምህርታችን ሁለተኛ ሴሚስተር ከጀመር የመጀመሪያ ቀን ትምህርት ይሆናል ኢንሻአላሁ ተዓላ። ባለፈው ሳምንት መማር ስላለ እየነበረብን ኢንሻአላህ አልተማርንም። ዛሬ የመጀመሪያ ቀን ይሆናል ፍቅህን በተመለከተ። እና ከዚህ በፊት እንደምታስታውሱት የሽንት ቤት አጠቃቀምና ስለ ውዱእ ሸርጦቹና አርካኖቹን ተምረን ነበረ። ይሄንን ዛሬ ደግሞ ኢንሻአላሁ ተዓላ የመጀመሪያ ሰላትን በተመለከተ የምንጀምረው አዲስ ምዕራፍ ይሆናል ቢኢዝኒላሂ ተዓላ። ጠይብ፣ እዚህ ላይ እንደሚታያችሁ የፍቅህን በተመለከተ ሐዲስ ያኒ ሰላትን በተመለከተ ዛሬ የመጀመሪያ ትምህርታችን እዚህ ላይ እንደሚታያችሁ ምንድነው የሚሆነው? ሱወር ሊአውቃቲ ሰላቲ ድኹላን ወኹሩጀን። አንድ ሰው ከመስገዱ በፊት ማጠናቀቅ ካለበት ነገር አንዱ ጠሃራ ነው። ያንን ስለ ጠሃራ ተምረናል። ሌላው ደግሞ ሰላቱን ሳይጀምር በፊት ማድረግ ካለበት ነገሮች አንዱ ጊዜውን ጠብቆ መስገድ አለበት። አንድ ሰው ካለ ጊዜው ከሰገደ የሱ ሰላት ተቀባይነት አይኖረውም ማለት ነው። ስለዚህ ዛሬ የአምስቱን ሰላቶች ያሰጋገድ ወይንም የምንሰግድበት ወቅት የተቀመጠውን ኢንሻአላሁ ተዓላ ለማየት እንሞክራለን። እዚህ ላይ እንደሚታያችሁ በቀን እንደምታውቁት አምስት ሰላት ነው ያለን። ዙህርና አስርና መግሪብና ኢሻና ሱብህ፣ እነዚህ አምስት የሰላት ወቅቶች አሉን። አብዛኞቻችሁ ታውቃላችሁ ይሄንን ዙሁር መሆን ያለበት ወይንም ዙሁር የሰላቱ ዙሁር ጊዜና የሰላቱል ፈጅር ከዛ በኋላ ሰላቱል አስር። በአሁኑ ጊዜ ሰዓት ነው የምንጠቀመው። ያን ያህል ብዙ አንቸገርም ማለት ነው። በዛን ጊዜ ሰዓት አልነበራቸውም። የፀሐይንና ወይንም የፀሐይ መግባትና መውጣት፣ የጎህ መቅደድና አለመቅደድ ይሄንን አይቶ ነበር የሚሰግዱት የነበረው። ስለዚህ ለምሳሌ ከመጀመሪያው እዚች ጋር ብናየው በትምህርት ደረጃ ይሄኛ ምንድነው? ሰላቱ ሱብህ ማለት ነው። ወቅቱ ጥሉዕ ሸምሲ ኹሩጅ ወቅቱ الفجር ይሆናል። ነገር ግን መጀመሪያ ከዚህ እንጀምር። የሰላቱ ዚዋል ሸምሲ ወቅቱ ዙሁር ገባችሁ? ዙሁር ሲሆን የሰላት የዙሁር ሰላት ገባ ማለት ምን ይሆናል ማለት ነው? በጭንቅላታችን ላይ እዚች ጋር እንደሚታያችሁ። ስለዚህ ከዚህ እንጀምር። ጠዋት ተነስቶ ወይንም ፀሐይ ሲወጣ ወቅቱ ጥሉዕ ሸምሲ ገና ፀሐይ ስትወጣ ያለው ነገር ምንድነው? ኹሩጅ ወቅቱል ፈጅሪ የፈጅር ሰላት መውጣቱ ነው። ኸላስ የመጨረሻው ሰዓቱ የፀሐይ መውጫ ነው። ፀሐይ ከወጣ የሰላቱል ፈጅር ጊዜ አልቋል ማለት ነው። ከዛ በኋላ ፀሐያው ሄዳ ሄዳ መሐከል ላይ ስትሆንና ከመሐከል ደግሞ ትንሽ ዘንበል ስትል ዘዋሉ ሸምሲ፣ ዘዋል ማለት ከቀጥ ካለችበት ትንሽ ዘንበል የምትል ከሆነ ወቅቱ ዙሁሪ የዙህር ወቅትን የገባበት ሁኔታ እናገኛለን ማለት ነው። ከዛ በኋላ ፀሐዩ ይሄድና ምን ይሆናል? ذل كل شيء مثله የፀሐይ ወጥታ ዘንበል ብላ ከሄደች በኋላ አንድ ሰው ሲቆም ከእንትኑ ጋር ከጥላው ጋር እኩል ከሆነ የሱ ቁመትና ጥላው እኩል ከሆኑ ምንድነው? خروج وقت الظهر የዙሁር ሰላት ወቅት ወጣ ወይም አለቀ ማለት ነው። ያ ማለት ደግሞ የሚያስከትለው ودخول وقت العصر የሰላት አስር መግባቱ ነው ማለት ነው። ከዛ ይሄድና የጨረቃው ማለትም ፀሐይ እየሄደች እያለ ظل كل شيء مثله እዚች ጋር ظل كل شيء مثله ظل كل شيء مثله። ከዛ በኋላ ይሄድና ከአምሳያ ወይንም ከቁመቱ ጋር ይበልጣል። በበለጠ ጊዜ خروج وقت العصر ምን ይሆናል ማለት ነው? የአስር ወቅት መውጣቱ ይሆናል ማለት ነው። طيب ከዛ በኋላ غروب الشمس ፀሐይ ምን ትሆናለች? ትጠልቃለች ማለት ነው። ስትጠልቅ ምንድነው? دخول وقت المغرب የምን ይሆናል? መግሪብ ገባ ማለት ነው። ከዛ በኋላ እንደዛ ይቀጥልና አሸፈቁ ሸፈቅ ማለት ምን ማለት ነው? ስለዚህ እዚች ጋር ምንድነው? ፀሐዩ ከጠለቀ በኋላ መግሪብ ይጀምራል። ከዛ በኋላ በሰማይ ላይ የሚታየው ቀዩ ሸፈቅ ይባላል ማለት ነው። ያ ሸፈቅ እስካለ ድረስ መግሪብ አለ። እሱ ደግሞ ከጠፋ ደግሞ ምን ሆነ ማለት ነው? ኢሻ ጀመረ ማለት ነው። ስለዚህ በዚህ አይነት ሁኔታ ይሰግዱ ነበረ ጨረቃን እያዩ ማለትም ፀሐይ ስትጠልቅ ይህንን በተመለከተ። ነገር ግን እዚች ጋር ኪታቡ ራሱ እንዳስቀመጠው تعرف على أوقات الصلاة من خلال الساعة أو ورقة تقويم። تعرف ታውቃለህ፣ على أوقات الصلاة የሰላት ጊዜና የሚሰገድበት ወቅት من خلال الساعة። እንግዲህ አንድ ሰው ሰዓት ይዟል። ሰዓቱን በማየት የሰላት ሰዓት ደረሰ ብሎ በሰዓቱ ማወቅ ይቻላል ማለት ነው። أو ورقة التقويم ወይንም በግድግዳ ላይ አንዳንድ መስጊዶች እንዳለ ማለት ነው። በዚህ ሰዓት ይሰገዳል፣ በዚህ ሰዓት ሰላት እንጀምራለን የሚለው። ስለዚህ ሰው ይህንን አይቶ መስገድ ይችላል ብሎ እዚህ ጋር ተቀምጧል። ከዛ በኋላ ለምሳሌ ይሄ እንደ አሁን ያየነው ነው፣ ቀላል ነው። صل كلمة صل كل صلاة في العمود بوقتها المناسب في عمود فيما يأتي። እነዚህ ሰላቶች عمود ማለት በእነዚህ ሰንጠረዥ ላይ ወይም በዚህ ረድፍ ላይ ያሉት የሰላት ወቅቶች ናቸው። ስለዚህ بوقت المناسبة في العمود فيما يأتي ከነዚህ የተጠቀሱት ጋር የትኛው ነው ከሱ ጋር የሚሄደው ብሎ ይህንን አንድ ላይ ማያያዝ ነው። ለምሳሌ እዚች ጋር ብንመጣ አልፈጅር ይላል። የትኛው ነው የሚሆነው? ይሄኛው ይሆናል ማለት ነው። ወይስ ይሄ? ቁጥር ልስጠውና ከዛ በኋላ እየጠየቅኳችሁ ኢንሻአላሁ ተዓላ ብናደርግ ይሻላል። ወደሚቀጥለው ትምህርት ወደሚቀጥለው በምንሄድበት ጊዜ ምንድነው ሽሩጥ ሰላት? እንግዲህ አንድ ሰው ሳይሰግድ በፊት ጣሃራው መጠበቅ አለበት። ባለፈው ተምረናል። ዛሬ ደግሞ ወቅቱን መጠበቅ አለበት። በወቅቱ ካልተሰገደ ሰላት አላህ ዘንድ ተቀባይነት አይኖረውም ማለት ነው። إن الصلاة كانت كتابا موقوتا ብለ አላህ Subhanahu Wa Ta'ala። ስለዚህ በወቅቱ መሰገድ አለበት። ስለ ወቅቱ ተነጋግረናል። ዛሬ ደግሞ አሁን ደግሞ የምንማረው ሽሩጥ ሰላት ገባችሁ? ሽሩጥ ማለት ምን ማለት ነው ብለናል ከዚህ በፊት። ማን ነው የሚጽፍልን? طيب بارك الله فيكم። ሽሩጥ ሰላት ማለት ሸርጦች ማለት ነው። ሸርጥ ነጠላ ነው። ሽሩጥ ማለት የብዙ ቁጥር ነው። ሽሩጥ ሰላት የሰላቶች ሸርጥ ማለት ነው። بارك الله فيكم። ስለዚህ የሰላቶች ሸርጥ ማለት ቅድመ ግዴታዎች፣ አንድ ነገር ሳይከሰት በፊት ወይም ሳይሰራ በፊት ግዴታ መሟላት ያለበት ነገሮች ሽሩጥ ይባላሉ። طيب ለምሳሌ እዚች ጋር ብንመለከት ምን ይላል? الصلاة ሰላት ማለት الركن الثاني ሁለተኛው የእስልምና ማዕዘን ነው። من أركان الإسلام أركان الإسلام ሁለተኛው ነው፣ ወይም በሁለተኛ ደረጃ ላይ የምናገኘው ይሆናል። ولها ለዚህ ሰላት شروط ምንድነው? شروط ሸርጦች አሉት፣ ሸርጦች አሉት። لا بد ግዴታ منها እሷን ማሟላት ያለብን قبل በፊት أدائها ሳንፈጽም በፊት፣ أدائها ማለት ሳንፈጽም ሳንተገብር ወይም ሳንሰግድ በፊት ማሟላት ያለበት ምንድኖች ቅድመ ግዴታዎች እንደማለት ነው። بارك الله فيكم። ስለዚህ አንድ ሰው ሰላት ሳይሰግድ በፊት አላህ ዘንድ ተቀባይነት እንዲኖረው ሰላቱ የሞላ እንዲሆን ማድረግ ያለበት ቅድመ ግዴታዎች አሉ፣ መስፈርቶች አሉ። የመጀመሪያው እዚህ ላይ እንደሚታየን ምን ሆኖ እናገኛለን? አልኢስላም። አልኢስላም ስንል ምንድነው? እስላም መሆን አለበት ያ ሰው። እዚች ጋር እንደሚታያችሁ አልኢስላም አልኢስላም ማለት እስላም መሆን አለበት አንድ ሰው የሚሰግድ። ያ ማለት እዚች ጋር በጽሁፍ እንዳየነው لا تقبل الصلاة ሰላት በፍጹም ተቀባይነት አይኖራትም من الكافر ከካፊር ማለት ነው حتى እስከ يسلم እስከሚሰልም ድረስ አላህ ዘንድ ተቀባይነት አይኖረውም። ያ ማለት አንድ ሙስሊም በአላህ ያመነ በዚያ ዱንያ ላይ ሰላቱን ሰግዶ የቂያማ ቀን ምንዳውን በሚያገኝበት ጊዜ ሰላት እንደ ብርሃን ሆኖ ሲያገለግለው ለካፊሩ ምንም ነገር አትሰራም ማለት ነው። ለምንድነው? በዱንያ ላይ እያለ በአላህ ያላመነ ሰው ስለሆነ የሱ ሰላት ተቀባይነት አይኖረውም። ስለዚህ የመጀመሪያው ቅድመ ዝግጅቱ ምን ይሆናል ማለት ነው? አልኢስላም ኢስላም መሆን አለበት ማለት ነው። ስለዚህ ከካፊር ሰላቱ ተቀባይነት አይኖረውም ማለት ነው። አልአቅል አቅል ማለት ምን ማለት ነው? አእምሮ በትክክል የሚሰራ ሰው መሆን አለበት። አእምሮው በትክክል መስራት አለበት። ያ ማለት እዚች ጋር እንደምናየው ላ ተጅቡ ሰላቱ ሰላት ግዴታ አትሆንም አለል መጅኑኒ ከምን ነው ከእብድ ሰው ሐታ ያቂለ አእምሮ እስከሚመለስለት ድረስ ማለት ነው። እብደቱ እስከሚተው ድረስ አይጠየቅም ማለት ነው ባይሰግድም። ስለዚህ አቅል መኖር ጭንቅላት ትክክል መስራት ምንድነው ግዴታ ይሆናል። ለምሳሌ አንድ ሰው faint ከሆነ ወይም አዙሮት ከጣለና ጭንቅላት ማለትም አእምሮውን ከሳተ ለረጅም ሰዓት ለአንድ ቀን ሙሉ ከሆነ በዛ ውስጥ ያልተሰገዱ ሰው ሰላቶች ወይም እሱ ያልሰገደው ተጠያቂነት አይኖረውም ማለት ነው። ገባችሁ? ስለዚህ ምንድነው ቅድመ ዝግጅቱ ወይንም ሸርጡ ማሟላት ያለበት አቅል እንዲኖረው ይገባል ያ ሰው ማለት ነው። طيب التمييز التمييز ማለት መየዘ ከሚለው ቃል የመጣው ምን ማለት ነው? መለየት። መየዘ ማለት መለየት ማለት ነው። التمييز ማለት ለምን ሲደርስ ነው ለአቅመ አዳም ደረሰ እንደሚባለው በአማርኛ ማለት ነው። ሰው እንትን ሲደርስ ያ ማለትም እዚች ጋር እንደተመጣ يؤمر بها التمييز ማለት ህፃን ያልሆነ የሚጎዳውና የሚጠቅመው የሚያቅ ማለት ነው። يؤمر بها ይታዘዛል ማለት ነው። እንዲሁ ህፃን ነው፣ 5 አመቱ ነው፣ 6 አመቱ ነው፣ 7 አመቱ ነው ብሎ አይተውም። ነገር ግን የሚደረጋል በማባባል ወይም አንድ ነገር እሰጥሃለሁ በማለት ማዘዝና እንዲሰግድ ማድረግ አለብን ልጆችን። يؤمر بها صغير ህፃን የሆነ ሰው ወይም ከ3 አመት በላይ ከ4 አመት በላይ ጣህራውን ሊጠብቅ የሚችል ሰው ወይም 5 አመት ወይም ከዛ በላይ ወይም 6 አመት እስከ 7 ድረስ ማለት ነው። ኢዛ በለገ سن تمييز ኢዛ በለገ በደረሰ ጊዜ سن تمييز ነገሮችን መለየት የሚችል ጣህራውን ሊጠብቅ የሚችል وهي 7 سنين 7 አመት ሲደርስ ማለት ነው። ያቺ 7 አመት ሲደርስ ምን ይደረጋል? እንዲሰግድ ይደረጋል።
ስንት ሲደርስ ነው መምታት ግዴታ የሚሆነው? ማን ነው የሚመልስልኝ? የ10 የ7 ዓመት ሲሆን ያን ጊዜ ሽንት ቤት ሲገባ ሲወጣ ወይም ሽንት ቤት ስትገባ ስትወጣ ምን ታደርጋለች? ነጃሳ መጠበቅ ትችላለች። ከዛ በኋላ ምን ይሆናል ማለት ነው? በዛ ላይ ይታዘዛል። ነገር ግን 7 ዓመት ሙሉ እንደዛው እያባበሉ እንትን እየሰጡ ለ7 ዓመት ከሰገደ በኋላ፣ 8 ዓመትም ከሰገደ በኋላ፣ 9 ከሰገደ በኋላ 10 ሲሞላ ምንድነው ይገደዳል ወይንም ይገረፋል ማለት ነው። ስለዚህ በዚህ አይነት ሁኔታ ነው መሆን ያለበት። ይሄን ሁሉ ያመጣ ምንድነው? ተምይዝ፣ የለየ ሰው ወይንም ለአቅመ አዳም የደረሰች ወይም የደረሰው ግዴታ ይሆንበታል። ካልደረሰና ገና መንገድ ላይ ቢሆንም የ7 ዓመት ሲሆንም ምን ይሆናል ማለት ነው? ይታዘዛል እንዲለማመድ ማለት ነው። ሌላው ደግሞ شروط الصلاة الوضوء፣ ምን መኖር ግዴታ ውዱእ መኖር አለበት። لا تصح الصلاة بدون وضوء፣ لا تصح ተቀባይነት አይኖራትም الصلاة ሰላት بدون وضوء፣ ውዱእ አንድ ሰው ከሌለው የሱ ሰላት ተቀባይነት አይኖረውም ማለት ነው። ጣህራ ያስፈልጋል። አምስተኛው ደግሞ ከሸርጦቹ ወይንም ከመስፈርቶቹ ምን ሆኖ እናገኛለን? ستر العورة። ستر العورة ማለት በልብስ ሰውነቱን መሸፈን አለበት። عورة الرجل من السرة إلى الركبة። عورة الرجل የአንድ ሰው የወንድ አውራ ማለት ነው። من سرة ከእምብርቱ إلى ركبة፣ ركبة ማለት እስከ ጉልበቱ ድረስ ማለት ነው። والمرأة ሴት ልጅ ግን كلها عورة ሁሉም ሰውነቷ አውራ ነው የሚሆነው በሚሰግድበት ጊዜ፣ ያ መሸፈን አለባት ማለት ነው። إلا وجهها ፊቷ ሲቀር፣ وكفيها ምኑ የእጅ መዳፏ ማለት ነው። في صلاة فقط በሰላት ውስጥ በዚህ አይነት ሁኔታ ፊቷንና መዳፏን ብቻ መክፈት ይፈቀድላታል እንጂ ሰውነቷን በሙሉ ሸፍና፣ ወንዱ ደግሞ ከእምብርቱ እስከ ጉልበቱ ድረስ ሸፍኖ መስገድ አለበት ማለት ነው። ስድስተኛው إزالة النجاسة፣ ነጃሳ ማስወገድ አለበት። إزالة النجاسة ማለት ነጃሳ ማስወገድ አለበት። ከየት? من البدن ከሰውነቱ፣ والملابس ከሚለብሰው ልብስና ለብሶ የሚሰግደው ማለት ነው። والمكان የሚሰግድበት ቦታ፣ الذي يصلى فيه ያ የሚሰገድበት ቦታ ላይ ያቺ ቦታ ምን ማድረግ አለበት? ከንጽህናው መጠበቅ አለበት። ከነጃሳ ወይም ነጃሳ ካለበት ማስወገድ አለበት ማለት ነው። ሌላው ደግሞ دخول الوقت ጊዜው መግባት፣ ያ ማለት ካለ ጊዜ መስገድ አይቻልም ማለት ነው። ጊዜው ሳይገባ መስገድ አይቻልም። ጊዜው ካለፈ በኋላም ምንድነው መስገድ አይቻልም ማለት ነው። لكل صلاة ለሁሉም ሰላት وقت ጊዜ አለ፣ محدد የታወቀና የተመደበለት ጊዜ አለ። لا تصح ደህና አይሆንም صلاة قبله ያቺ ሰላት ከመድረሷ በፊት መስገድም አይቻልም። بارك الله فيكم። ስለዚህ ሳንሰግድ በፊት ጊዜ መግባቱን እርግጠኛ መሆን አለበት ማለት ነው። አንድ ሰው አሁን እኔ እቸኩላለሁ በማለት ምን ማድረግ አይችልም፣ ከጊዜ በፊት መስገድ አይችልም ማለት ነው። طيب نعم دخول وقت በዚህ አይነት ሁኔታ እናያለን። ሌላው ደግሞ ሸርጦቹ ምንድነው የሚሆነው? استقبال القبلة ቂብላን ወደ ቂብላ መዞር፣ ወደ ቂብላ መዞር በምንሰግድበት ጊዜ ወደ ቂብላ ዞረን መስገድ አለብን። ቂብላ ሲባል ምን ማለት ነው? هي كعبة المشرفة في مسجد الحرام في مكة المكرمة፣ በመከቱል ሙከረማ ያላችው ወይንም ካዕባ ፊታችን ወደዛ አዞሩ፣ ቀጥታ ፊታችን አካላችን ቀጥታ ወደ ካዕባ ማለት ሳይሆን እንግዲህ አንድ ሰው በራቀ ቁጥር ቀጥታ ወደ ካዕባ መሄድ አይችልም፣ ወይንም ማመላከት አይችልም፣ ወይም ሰውነቱን ወደዛ ማድረግ አይችልም። ስለዚህ ወደ ካዕባ ነው እንጂ ልክ ቀጥታ መሆን አለበት አይደለም። ግን እዛ ያለው መካ ያለው ሰው ቀጥታ ወደ ካዕባ ፊቱን ማዞር አለበት፣ ቀጥታ ማለት ነው። ዘጠነኛው የመጨረሻ ምንድነው የሚሆነው? አንየቱ ንያ መኖር አለበት። አንድ ሰው ንያው ካልተስተካከለ ወይንም አንድ ሰው በሚሰግድበት ጊዜ ንያውን አስተካክሎ መስገድ አለበት። ይሄ ንያ ወመሐሉሃ ቀልቡን፣ መሐሉሃ ማለት የቀልብ ያኒ የንያ ቦታ የት ነው? ቀልብ ነው ማለት ነው። ወተለፉዙ ቢሃ ቢድዓቱን፣ ወተለፉዙ በቃላችን ማለት በአንደበታችን መናገር፣ ለምሳሌ ኡሰሊ ሰላቱ ዙህሪ ማእሙመን እንደዚህ ብሎ በምላሳችን መነገሩ ወይም ተለፉዝ ማድረጉ ቢድዓቱ ማለት ከዲን ውጭ ነው፣ ወይንም ሸሪዓችን አላዘዘንም። ነቢያችን ስትነይቱ ድምጻችን ከፍ አድርጋችሁ ነወይቱ ሰሊ በማለት በተለያዩ ቃላቶችን በመናገር ስገዱ አላለም። ኸላስ ንያ አድርጎ ቀጥታ በልብ ነው መስገድ አለብን ማለት ነው። ስለዚህ አንዳንድ ሰው የማያቅ ከሷ ጋር የምትሰግደው ከሱ ጋር የሚሰግደውን ሙስሊሙን ብዙ የሚረብሹ ሰዎች አሉ። ኡሰሊ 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 ይላል። ኢማሙ ገብቶ ወይንም ፋቲሃ ጨርሷል፣ እሱ ቆሞ ይወሰውሳል ማለት ነው። ሸይጣን ይወሰውሰዋል። ገና ንያህን በደንብ አላስተካከልክም ድገመው ይላል። ስለዚህ ያንን ነገር እየደጋገመ ምን ይሆናል ማለት ነው? ሰዓቱን ይጨርሳል። ይሄ መሆን የለበትም። ስለዚህ ንያችን ምንድነው? ከሰላት ሸርጥ አንዱ ነው። ንያ የምናደርገው መቼ ነው? ሰላት ሳንሰግድ በፊት፣ ሰላት ሳይሰገድ በፊት። ለምሳሌ አንድ ሰው ሰላት ለመስገድ ሲፈልግ ዙሁር ለመስገድ ፈለገ። ገባችሁ? ዙሁር መስገድ ፈለገና ከዚህ በፊት ሱና ይሰግድ ነበር ከዙሁር በፊት። አሁን ለምሳሌ አንድ እህታችን ቤት ነው የምትሰግደው። ከዚህ በፊት ሱና ትሰግድ ነበረ ከዙሁር በፊት። አንድ ቀን ትቾክልና አይ ዛሬ ዋጅቡን ብቻ ልስገድ በማለት ሐሳቧን ትቀይራለች። መቼ? አላሁ አክበር ካለች በኋላ። ከዛ በኋላ መጀመሪያ ንያዋ ምን ነበረ? ሱና ለመስገድ ነበረ ወይንም ዋጅቡን ለመስገድ ነበረ። አላሁ አክበር ካለች በኋላ ያችኛውን ነው ለምሳሌ እንበል፣ ምሳሌውን እንቀይረውና ብዙ ጊዜ አንድ እህታችን ሱና አትሰግድም እንላለን። ለምሳሌ ከዙር በፊት ማለት ነው። አንድ ቀን ነሻጣ ይዟት መስገድ ፈለገች ሱናውን። ለምንድን ነው ሁሉ ጊዜ እኔ ሱና የማልሰግደው ብላ ተጸጸተች። ቤት እየሰገደች እያለ ያንን የተሰማት መቼ ነው? ዋጅቡን ዙሁር ለመስገድ አላሁ አክበር ካለች በኋላ ሁሉ ጊዜ ሱና አልሰግድም በማለት ተጸጸተችና ያቺ ሴት ያንን ዙሁርን ትታ እንደዛው እየሰገደች ሱና መነየት ትችላለች? ወደ ሱና መቀየር ትችላለች? መልሱልኝ። ባረከላሁ ፊኩም። ትችልም። ለምንድን ነው አንድ ሰላት በምንሰግድበት ጊዜ ንያ ያስፈልጋል ማለት ይሄ ነው። እሷ አላሁ አክበር ብላ ስትጀምር የእሷ ንያ ምን ነበረ? ዙህር ነበረ። ነገር ግን ከሰገደች ወይም አላሁ አክበር ካለች በኋላ ፋቲሃ ለመቅራት ስትል አይ ሱና ላድርገው ብላ ወደ ሱና መቀየር አትችልም። ሱና መስገድ ያለባትም መጀመሪያ ስትሰግድ አላሁ አክበር ሳትል በፊት ሱና መነየት አለባት። ስለዚህ ንያ በሰላታችን ሸርጥ ነው፣ ወይንም ሳንፈጽም ወይም ሳንሰግድ በፊት መደረግ አለበት የሚለው ምሳሌው ይሄ ነው። ገባችሁ ለምሳሌው? ስለዚህ ከሰላት በፊት ንያችን ማስተካከል አለብን፣ ሱና ቢሆንም ዋጅብ ቢሆንም ገባችሁ? ስለዚህ በዚህ አይነት ሁኔታ መስገድ መቻል አለብን ኢንሻአላሁ ተዓላ። ነገር ግን የኢማምና የማእሙም ንያ ከተለያየ ምንም ችግር የለውም። የኢማምና የማእሙም ንያ የተለያየ ከሆነ ቅድም ያልኩት አሁን ያልኩት ምንድነው? የኢማሙና የማእሙሙ ንያ መለያየት ችግር የለውም። ለምሳሌ አንድ ሰው ዙሁር ለመስገድ መስጊድ ሲገባ ዙሁር እየሰገደ ያለ ሰው መስሎን ከሱ በኋላ ሰገን፣ ያኒ ኢማም ሰዎቹ ሰግዶ ጨርሷል።
ግን አንድ የሚሰግድ ሰው አይተን ከኋላ በምንሰግድበት ጊዜ እሱ ዙሁር ሳይሆን ሱና ነው የሚሰግደው። እኛ መተን ከኋላው መስገድ እንችላለን ወይስ አንችልም? እንችላለን ማለት ነው። ለምንድነው? የሱ ንያው ሱና ቢሆንም እኛ ግን ዋጅብ ነው። ነገር ግን ተነስተን ያመለጠን ረካዎቹን ለብቻችን እንጨርሳለን ማለት ነው። ስለዚህ ባረከላሁ ፊኩም የሰላትን ሸርጦችን በተመለከተ የዛሬ ትምህርታችን ኢንሻአላሁ ተዓላ እዚህ ላይ እንጨርሳለን። ጥያቄ ካላችሁ መጠየቅ ትችላላችሁ። ባረከላሁ ፊኩም።